ኢትዮጵያን ወደ ተሻለ ሰላምና መረጋጋት ለማምጣት የሁሉም ዜጋ ተሳትፎ ወሳኝ ነው። ባሳለፍነው ሳምንት ውስጥ ሀገራችን በርከት ያሉ ሃይማኖታዊና ባህላዊ በዓላትንና ሁነቶችን አስተናግዳለች። የስቅለት፣ የፋሲካ፣ የታላቁ የጎዳና ላይ ኢፍጣር፣ የኢድ አልፈጥርና የፊቼ ጫምባላላ በዓላት እንዲሁም ዓለም አቀፉ የሰራተኞች ቀንን ያስተናገድንበት ሳምንት ነበር። በዚሁ ወቅት በጎንደር ከተከሰተው አሳዛኝ ጥፋት እንዲሁም እሱን ተከትሎ በሌሎች አንዳንድ አካባቢዎች ላይ ከታየው ፍጹም ከኢትዮጵያዊነት ስነ ምግባር ያፈነገጠ ወንጀል ባሻገር በዓላቱ በመላ ሀገሪቱ በድምቀት ተከብረዋል። በዚህም በዓላቱ ኢትዮጵያውያን በፈተና ውስጥ ይበልጥ የሚጸና የአብሮነት እሴት እንዳላቸው ያሳዩበትና የሀገርንም ገጽታ ለመገንባት ያስቻሉ ናቸው። በሁሉም የሀገሪቱ ክፍል የሚገኙ ኢትዮጵያውያንን ያሳተፉት እነዚህ በዓላት ከሃይማኖታዊ አስተምህሮታቸው ርቀው የጥፋት ማስተናገጃ እንዲሆኑ ለማድረግና በኢትዮጵያውያን መካከል የተዘረጋውን የአብሮነት ገመድ ለመበጠስ ያቀዱ ወንጀለኞች ብዙ ጥፋት ለማድረስ በብርቱ የሞከሩበትም ወቅት ነው። ይህ ውጥናቸው ባሰቡት የጥፋት ልክና ባቀዱት የወንጀል ስፋት መጠን እንዳይሳካ ላደረጉት ኢትዮጵያውያን በሙሉ መንግስት ከፍ ያለ ምስጋናውን ያቀርባል። ሕዝብ የሰጣቸውን ከፍተኛ ኃላፊነት በጠንካራ ቅንጅትና እስከ ሕይወት መስዋዕትነት ድረስ በመክፈል የተወጡ መላው የጸጥታ አካላትና ተባባሪ ተቋማትም ምስጋና ይገባቸዋል። ከሰሞኑም በሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ሁከቶችና ወንጀሎች ላይ የተሳተፉ ተጠርጣሪዎችን የፌዴራል ፖሊስ፣ የክልልና የከተማ አስተዳደር የጸጥታ ኃይሎች በቁጥጥር ስር እየዋሉ ይገኛል። ተጠርጣሪዎቹም ተገቢውን ፍርድ እንዲያገኙ ይደረጋል። ለዜጎች በሰላም መኖር ስጋትን የሚፈጥሩ፣ በሀገር ሕልውና ላይም አደጋን የሚደቅኑ አካላት ላይ መንግስት መውሰድ የጀመረውንም እርምጃ በተጠናከረ ሁኔታ ይቀጥላል። በዚህ ሂደት ለጽንፈኝነትና አክራሪ አመለካከት ቦታ እንደሌለው በተግባር ያረጋገጠው መላው ሕዝብ ከሰሞኑ እንደታየው ወንጀለኞችን አጋልጦ በመስጠትና ከጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባል። የመንግስት ኮሙኒኬሽን አገልግሎት ሚያዝያ 25 2014 ዓመተ ምህረት።